ኢትዮ ሚዲያ በጥር 17 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአውሮፓ ህብረት ለኢትዮጵያ የ130 ሚሊዮን ዩሮ የፋይናንስ ድጋፍ አደረገ። የአውሮፓ ህብረት ለኢትዮጵያ የ130 ሚሊዮን ዩሮ የፋይናንስ ድጋፍ አድርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት በብራስልስ የሚያደርጉትን ስብሰባ በመቀጠል ከአውሮፓ ህብረት ኮሚሽን ፕሬዝደንት ጆን ክላውድ ጀንከር ጋር ተወያይተዋል። በውይይቱ ወቅትም ሁለቱ ወገኖች ሶስት የፋይናንስ ስምምነቶችን አካሂደዋል። እነዚህም በ130 ሚሊዮን ዩሮ ድጋፍ ዘላቂ ኃይል ማመንጨት፣ አግሮ ኢንዱስትሪ ፓርክና ስራ ፈጠራ እንቅስቃሴዎችን ለመደገፍ የሚውል መሆኑን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ስምምነቱን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና በአውሮፓ ህብረት የዓለም አቀፉ ትብብርና ልማት ኮሚሽን ኮሚሽነር ኔቨን ሚሚቻ ተፈራርመውታል። የተደረገው የገንዘብ ድጋፍም በኢትዮጵያ የታቀደውን የኢኮኖሚ እድገት ለማሳለጥ የሚያገለግል መሆኑ ነው የተገለጸው። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው ከአውሮፓ ህብረት ኮሚሽን ምክትል ፕሬዝደንትና የአውሮፓ ህብረት የውጭ ጉዳይ ደህንነት ፖሊሲ ከፍተኛ ተወካይ ፌዴሪካ ሞገሪኒ ጋር ተወያይተዋል። በውይይታቸው ወቅትም ጠቅላይ ሚኒስትር ዶክተር አብይ የአውሮፓ ህብረት ኮሚሽን ለኢትዮጵያ የሚያደርገውን ድጋፍ አድንቀዋል። ከዚህ ባለፈም በኢትዮጵያና በአፍሪካ ቀንድ እየተንጸባረቀ ስለሚገኘው የመደመር አዲስ ጽንሰ ሀሳብን በተመለከተ ማብራሪያ አቅርበዋል። በአገሪቱ የሚታየውን ለውጥ በተለይም ዲሞክራሲያዊ ምርጫን ለማመቻቸትና አዲስ ዲሞክራሲያዊ ባህልን ለማሳደግ በማገዝ ረገድ ቅድሚያ የሚሰጣቸው ነጥቦችን አንስተዋል። ፌዴሪካ ሞግሄሪኒ በበኩላቸው በኢትዮጵያና በአውሮፓ ኮሚሽን መካከል ያለውን የቆየ ግንኙነትና የወደፊት ትብብርን በማስታወስ መንግስት በኢትዮጵያና በአፍሪካ ቀንድ እያስመዘገበ ያለውን ለውጥ አውሮፓ እንደተገነዘበችና ህብረቱ ሙሉ የቴክኒክና የገንዘብ ድጋፍ ለማድረግ ያለውን ፈቃደኝነት አረጋግጠዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።